እሺ፣ አሁን የምንገኘው የአማራ ፋኖ በጎንደር ጉና ክፍለ ጦር የእስቴ ደንሳ ብርጌድ ላይ ነው የምንገኘው። በዚህ ብርጌድ ውስጥ ማለት ነው የተለያዩ ውጊያዎችን ስናደርግ ቆይተናል። ከመከላከያ ሰራዊትም ኦነግ ሸኔ ተብሎ ካለው ቡድንና ከሚሊሻና ፖሊስ ጋራ የተለያዩ ውጊያዎችን አድርገናል። በእነዚህ ውጊያዎችም ሰሞኑን ባደረግናቸው ውጊያዎች ከመከላከያ ሰራዊት አባላት ወደ እስቴ ደንሳ ብርጌድ የመጡ ወንድሞቻችን ናቸው እነዚህ። ስለዚህ እነዚህ ወንድሞቻችን እንኳን ደህና መጣችሁ። በጣም ያምራል፣ ደስ ይላል። እሺ፣ አሁን የምንጠይቃችሁ ነገር ምንድን ነው? አጠቃላይ የመጣችሁበትን ክልልና ስማችሁን እያስተዋወቃችሁ የመጣችሁበትንም የስራ ኃላፊነት ክፍለ ጦሩንም ያላችሁበትን ክፍለ ጦር እየገለጻችሁልን ማብራሪያ ትሰጣላችሁ ማለት ነው። እስኪ አንተ የነበርክበት ክፍለ ጦርና ስምህን እስኪ ያስታውቀን።
ክፍለ ጦር 77፣ ስሜ አዲሱ ደጀን እባላለሁ። ከምስራቅ ጎጃም ግንቤን ወረዳ የተወለድኩኝ 06 ቀበሌ፣ እድሜ 17።
እሺ ወንድሜ።
እሺ፣ ስሜ ድርባው ይባላለሁ። ከ77ኛ ክፍለ ጦር ነው መጣን። የተወለድኩበት ጋሶን ፊቼ ሰበሌ ኦሮሚያ ክልል።
ኦሮሚያ ክልል። እሺ ወንድሜ።
እኔ ስሜ ሙሉ አስር አለቃ ካሳው ዳጉ እባላለሁ። የመጣሁት ከማዕከላዊ ጎንደር ዞን ከምዕራብ በለሳ ወረዳ ከአርባያ ቀበሌ ነው የመጣሁት። የነበርኩበት ክፍል 77ኛ ክፍለ ጦር ሶስተኛ ሬጅመንት የሬጅመንት ቀለብ ኃላፊ ነበርኩ። ከዛ ከመጣው የነበርንበት ሶማሌ ክልል ተነስቼ ወደ ባህር ዳር ከመምጣቴ አንተ የአማራ ተወላጅ ነህ ተብዬ በአማራ ተወላጅነት የታፍኜ 2 ወር ከ10 ቀን እስረኛ ሆኜ እኖራለሁ። ከዛ ከታሰርኩበት እነሱ ወደ ግዳጅ ሲሄዱልኝ ያው በሩጫም እየተተኮሰብኝም እያለብኝም ሩጬ ወደ ጓደኞቼ ወደ ፋኖ ተቀላቅዬ በክብር ተቀብለውኝ ዛሬ እዚህ ደርሻለሁ።
እንዴት ወደ ፋኖ ለመቀላቀል አሰብክ?
አይ፣ ወደ ፋኖ መቀላቀል የፈለኩበት አንደኛ የአማራ ክልል ተወላጅ ነኝ፣ ወንድሞቼ ናቸው። ከወንድሞቼ ጋር አብሬ መታገል አለብኝ። ሁለተኛ በቃ የአማራ ልጅ አንደኛ እንትናቸው የተዘራ አተር ባቄላ እየተበላ እያየሁ ነው። ሁለተኛ ክምር እየተቃጠለ እያየሁ ነው። ሶስተኛ የአማራ ክልል ተወላጅ ወጣ ብሎ የሚናገር፣ ወጣ ብሎ ከአመራር ጋር የሚጋፈጥ ሰው ከታየ ሲረሸን እያየሁ ነው። በዛ አማካኝነት ከጓደኞቼ እየመቀላቀል አለብኝ ብዬ ወደ ጓደኞቼ ወደ ወንድሞቼ መጥቼ ወደ አማራ ፋኖ ተቀላቅያለሁ።
እሺ፣ አለቃዎቻችሁ ስለ ፋኖ ምንድን ነው የሚያስተምሯችሁ? ምንድን ነገር ነው የሚሏችሁ?
ፋኖ ያው ይወርሳል፣ ይዘርፋል፣ ይወርሳል፣ ይዘርፋል ይላሉ ይሉና ላይ እንደገና ደግሞ ጥይት የላቸውም እያሉ ያስተምሩናል።
ጥይት የላቸውም። ጥይት መሳሪያቸው ምንድን ናቸው ነው የሚሉ?
መሳሪያቸው አንድ ድሽቃ ከገዳም ወርሰው ገዝተዋል ተብሎ የተነገረን አንድ ድሽቃ አለ። ከዛ በተረፈ ብሬንና ስናይፐር ነው አላቸው።
ጥሩ። እሺ ወንድሜ፣ እስኪ ራስህን አስተዋውቀን።
እኔ ኤልያስ መኮንን ይባላለሁ እና የመጣሁት ሶስተኛ ሬጅመንት ሁለተኛ ሻምበል እና ወደ ፋኖ ለመቀላቀል የፈለኩት እነሱ የሚሰሩት ስራና እና የምንወጣ ግዳጅ በጣም ከባድና አላግባብ ነው። በቃ በግዴታ ነው የሚገፉን ማለት ነው። በቃ ያለ አቅም ግዳጅ እየወጣን ሌላ ግዳጅ አልወጣን ካለን ሊረሽኑ ነው የሚፈልጉ፣ ይረሽናሉ። የተረሸነም አለ።
ጓደኞቻችሁ ተረሽነዋል።
አዎ። ከዚህን ሁሉ ብለን ከፋኖ ጋር መቀላቀል ይሻለናል ብለን ፋኖ ጋር ስንቀላቀል አቀባበላቸው የሚገርም ነው። በጣም ደስ ይለናል። አሁን የምንበላው የምንጠጣው በጣም ደስተኛ ነን። አሁን እዛ ያለን ጊዜ ኮቸሮ ብቻ ነው እየበላን ነበር።
ምግባችሁ ኮቸሮ ነበር። አሁን ከፋኖ ከተቀላቀላችሁ በኋላ እንዴት ነው?
በጣም ምርጥ ሁኔታ ላይ ነው ያለነው። አሁን ምግብ ራሱ እየተለየ ምግብ እየበላን ነው እና እንቅልፍም ደህና እንቅልፍ እየተኛን እያደረንም በጣም ደስተኛ ነን አሁን።
ጥሩ። እሺ ወንድሜ።
እኔ እባላለሁኝ። 77ኛ ክፍለ ጦር ነኝ። ታፍሼ ነው የገባሁት። ታፍሼም ስገባ ያው 3 ወሬ ነው። በ3 ወሬም ውስጥ ወደ ሶማሌ ክልል ነበር የገባሁት። ከሶማሌ ክልል ወደ አማራ ክልል።